የአማራ ክልል ጠቅላይ ፍርድ ቤት የክልሉን የዳኝነትና የፍትህ ስርዓት የሚያዘምኑ የዲጂታላይዜሽን ፕሮጀክቶችን አስመርቋል። በምርቃት ስነ ስርዓቱ የተገኙት ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ የለውጡ መንግስት በርካታ የሪፎርም ስራዎችን በማከናወን ላይ መሆኑን ገልጸዋል። መንግስት ከያዛቸው በርካታ የሪፎርም ስራዎች መካከልም አገልግሎት ሰጪ ተቋማትን ማዘመንና ማጠናከር ነው ያሉት ምክትል ጠቅላይ ሚኒስትሩ በአማራ ክልል የተመረቀው የክልሉ ጠቅላይ ፍርድ ቤትም የለውጥ ፕሮጀክት ውጤት መሆኑን ተናግረዋል። የፍርድ ቤቱ ለውጥ ለሌሎች የክልሉ ተቋማትም በምሳሌነት የሚወሰድ ስለመሆኑም በመጥቀስ
ይህ ዛሬ የምናየው የአማራ ክልል ጠቅላይ ፍርድ ቤት የስራ ከባቢ እድሳት የመንግስት አገልግሎትና አስተዳደር ሪፎርም ውጤት ነው። ከዓመታት በፊት ይሄው ግቢ በየኮሪደሩ ያረጁና ያፈጁ መዝገቦች ተኮልኩለው የምናይበት ነበር። በዚህ ፍርድ ቤት እንዳየነው የስራ ከባቢ ማማር ብቻ ሳይሆን በቴክኖሎጂ የተደገፈ ዘመናዊ አሰራር ስርዓት የዘረጋለት ተቋም ነው። ይህ የፍርድ ቤት ለውጥ ለሌሎች የክልሉ ተቋማት በምሳሌነት የሚወሰድ ነው።
በዳኝነትና በፍትህ ዘርፉ በተሰሩ የሪፎርም ስራዎች የተመዘገቡ ውጤቶች ስለመኖራቸው ያነሱት ምክትል ጠቅላይ ሚኒስትሩ ያልተሻገርናቸው የፍትህ አገልግሎት ጥያቄዎችን ለመመለስ ከ2016 ዓ.ም ጀምሮ የፍትህ ትራንስፎርሜሽን እቅድ በማዘጋጀት በፌዴራልና በክልል የፍትህ አካላት እየተገበርን እንገኛለን ብለዋል።
በቀጣይ ጊዜያትም መልካም ጅምሮችን በማስፋት በሀገር አቀፍ በክልል መንግስታት ደረጃ የተጀመረውን የፍትህ ትራንስፎርሜሽን እቅድ ትግበራ፣ የአገልግሎት ማሻሻያና የተቋም ግንባታ ስራ አጠናክሮ እንዲቀጥል ለማበረታታት ይህ መርሃ ግብር ትልቅ አስተዋጽኦ እንደሚኖረው አምናለሁ። በዳኝነትና በፍትህ ዘርፍ በተሰሩ የሪፎርም ስራዎች የተመዘገቡ ውጤቶች ቢኖሩም ያልተሻገርናቸው ብዙ የፍትህ አገልግሎት ጥያቄዎች አሁንም አሉብን።
የአማራ ክልል ርዕሰ መስተዳድር አቶ አረጋ ከበደ በበኩላቸውም የክልሉ መንግስት የፍትህ አገልግሎትን ለማሻሻል ትኩረት ሰጥቶ ወደ ሪፎርም መግባቱን ገልጸዋል። በክልሉ የዳኝነት ስርዓትና የሕግ የበላይነት ሊረጋገጥ የሚችልበት ሪፎርም መደረጉን ጠቅሰው የክልሉን ጠቅላይ ፍርድ ቤት በአዲስ አመራር የሰው ኃይል ግንባታ፣ የሕግና አሰራር ማሻሻያ፣ የቴክኖሎጂ እንዲሁም ምቹ የስራ ቦታ በመፍጠር መከናወኑን ተናግረዋል።
በክልላችን ውስጥ የዳኝነት ስርዓቱን በሂደቱም በውጤቱም የህግ የበላይነትን በክልላችን ሊያረጋግጥ በሚያስችል ሁኔታ ማስኬድ የሚል እንደ አንድ የትኩረት መስክ ለይተናል። በክልላችን እንደምታውቁት የህግ የበላይነት ጥያቄ ምልክት ውስጥ ገብቶ ቆይቷል። ነገር ግን ወደ አፎቱ መመለሱ አይቀርም። ስለዚህ ወትሮ ዝግጁነት ስለሚያስፈልግ ተቋምንም የማሻሻል ስራ እንደ አንድ የትኩረት መስክ አድርገን ሰርተናል። በሶስተኛ ደረጃ ደግሞ ይሄን ለማድረግ የላቀ የፍትህ አገልግሎት የሚል በተለይ በተደራሽነት ርትዕን እንደዚሁም ደግሞ በአጠቃላይ የሚገኙ የሚሰሩ የአገልግሎቶች የጥራት ደረጃና በተለይ በፍርድ ቤት ደረጃ በማህበረሰቡ ዘንድ የሚሰጡ አገልግሎቶችና ውሳኔዎች ተገማችና የህዝብ እርካታን በሚያረጋግጡበት መንገድ እንስራ በሚል በእነዚህ በሶስት የትኩረት መስኮች ለስራችንን ለመስራት ከመንግስት ጋር ጠቅላይ ፍርድ ቤቱ በጋራ ትብብር ለመስራት ውሳኔ አድርጓል ማለት ነው።
የፌዴራል ጠቅላይ ፍርድ ቤት ፕሬዝዳንት ቴዎድሮስ ምህረት ፍርድ ቤቶች የተጣለባቸውን ኃላፊነት ለመወጣት በተቋማት ግንባታና በቴክኖሎጂ መጎልበት ይጠበቅባቸዋል ነው ያሉት።
ፍርድ ቤቶች የስራ ቦታቸው ለተቋቋሙበት ዓላማ በሚመጥን ደረጃ ማዘጋጀት ያለባቸው ተገልጋዮችን፣ ሰራተኞችና ዳኞችን ብቻ ታሳቢ በማድረግ ሳይሆን በሕግ ስራቸውን በግልጽ እና በአደባባይ መስራት ግዴታ ስላለባቸው ጭምር ነው። በግልጽ ችሎት መዳኘት ሕገ መንግስታዊ መሰረት ያለው የተከራካሪ ወገኖች በአጠቃላይም የዜጎች መብት ነው። የዳኝነት ስራ ውጤት ታማኒነቱ በውጤቱ ብቻ ሳይሆን በሂደቱም ስለሆነ ፍርድ ቤቶች በግልጽ ችሎት ማስቻል ያለባቸው ከመሆኑም በላይ ይህን ግዴታቸውን ለመወጣት ተገቢውን የስራ ቦታ ማደራጀት አለባቸው።
ለዜጎች የዳኝነትና የፍትህ አገልግሎትን ለማሻሻል እንዲሁም የሕግ የበላይነትን ለማረጋገጥ ጠንካራ የተቋም ግንባታ እንደሚያስፈልግም ተመላክተዋል።